ዘመነ ዮሐንስ አልፎ ዘመነ ማቴዎስ ተተክቶ ዘመነ ማቴዎስ ነግሷል። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ።
በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆ ሶስት አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን ማንበብ፣ መተርጎም፣ መናገር እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር ተናግሮ ባሕረ ሐሳብ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆ ሶስት አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን ማንበብ፣ መተርጎም፣ መናገር እንጀምራለን። አንድም አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆ ሶስት አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን ንዌጥን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ላጠይቆ ሶስት አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን ማንበብ፣ መናገር፣ መተርጎም እንጀምራለን። በእግዚአብሔር አጋዥነት አለ ስንኳን መንፈሳዊው ሥጋዊው ቅሉ አርስ ቆፍር እጽፍ ደጉስ ቢሉ ያለ እግዚአብሔር አጋዥነት አይፈጸምምና። ወኵላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ ቃሉ ለልዑል እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል ወኢምንተኒም ይላል። ባሕረ ሐሳብ አለ። ሐሳበ ባሕረ ሲል ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ለባሕር ከኒ ሐሳብ አልቦቱ እንዲል ሐሳብ ቁጥር ኢትትሐሰብዎሙ ወርቆሙ ወብሮሙ እለ ሐሰበ ሎሙ ኵሎ ጌጋዮሙ እንዲል አንድም እንዳለ ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። ጌታ ቅድመ ዓለም እንዲህ እንደ ዛሬው ሁሉ በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበርና እንዲህ አለ ቢሉ፣ ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም ያለ የነበረ ስለሆነ፣ ምስጋናው በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል ጌታ የፈጠረውን ፍጥረት እያንዳንዱ ቢቆጥሩት ፍጡር ተናግሮ ባልጨረሰውም ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ከእሑድ እስከ ዓርብ የፈጠረው ፍጥረት 22 ነው። 22ኛው አዳም ነው።
ሁለተኛው አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ሁሉን ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። 7ቱን ዓመት በሕጉ ጸንቶ ኖረ። ከዛ በኋላ ምክረ ከይሲን ሰምቶ ዕፀ በለስን በልቶ ከፈጣሪው ጋር አምላክነትን ሽቶ ከፈጣሪው ጋር ተጣልቶ ከገነት አወጣው። በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን ፈረደበት። እሱም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት ተወለድ እምወለተ ወለትከ ወድኅክ ውስተ መርሕብከ አድኅነከ ወትቤዝወከ በመስቀልየ ወሞትየ ብሎ ተስፋ ሰጠው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ ጌታ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሕግ ጠባይአዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባይአዊ አበ እመ ማለት፣ ጺም ጥፍር ማብቀል፣ ለእናት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕበቅ ይዞ ወደ ቤተ መቅደስ መግባት፣ ከዓመት ሦስት ጊዜ ለስነ በዓል መውጣት ነው። ለያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወዘኢዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በከመ ሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ጌታ በ12 ዓመቱ ወደ ኢየሩሳሌም ወጣ። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። በሌሎቹ ግን ከ20 ዓመት በላይ ከ20 ዓመት በታች ወደ ኢየሩሳሌም እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ በ12 ዓመቱ ወደ ኢየሩሳሌም ወጣ። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። በሌሎቹ ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። ለ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ይሰብክላቸው ነበር። 3 ዓመት ከ3 ወር ዙሮ ወንጌልን አስተምሮ ትምህርት በምድር ሲረዳለት ለድኅነተ ዓለም በቀራንዮ ተሰቀለ። ምነው ብዙ መካናት አልነበሩምን? ስለምን በኢየሩሳሌም ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ትንቢት ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እሱም ራሱ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሯል። 3 መዓልት 3 ሌሊት በከርሰ መቃብር አድሮ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሯል። 3 መዓልት 3 ሌሊት በከርሰ መቃብር አድሮ በዓለሙ በሞቱ ዓለሙን አድኖ ተነሳ። በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሶ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል ተነስቶም 40 ቀን ለሐዋርያት መጽሐፈ ኪዳንን አስተማራቸው። እንዲህ ስለሆነ እንደ ቀድሞ ሰው ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ እየተገለጸ ነው እንጂ። ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጽ እንዳይውል፣ ለመላውን ግን የተገለጸ 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ ለእግዚእ ኢየሱስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው አረገ። ትእዛዝ ሁሩ ወምሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽንሑ ተስፋሁ ለአቡየ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50ኛው ባረገ በ10ኛው መንፈስ ቅዱስን ላከላቸው። እስከዚያ ወዴት ነበርና እንዲህ አለ ቢሉ ከ10ኛው ማዕረግ የገባን እኛ ነበርንና ወደ ቀደመ ቦታችን እንደመለሰን ለማጠየቅ፣ አንድም ከዘጠኙ ዓለመ መላእክት ሥጋዌውን ያላመኑ አሉና እነዚያን ሲያስተምር ሰንብቶ ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ በአእምሮ ጎለመሱ፣ ከብሌት ታደሱ። ብሌት ኃጢአት፣ ተሐድሶ ዕውቀት፣ ብሌት ድንቁርና፣ ተሐድሶ ማስተዋል፣ ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። ዓመት ዘኅብረት መዲናቸው ኢየሩሳሌምን ሲያስተምሩ ኑረዋል። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል እነሱም ሁሩ ወመሃሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ ሳያስተምሩ ቀርተዋል። አንድም ዲሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተፋለሰ ቢያስቸግራቸው ዐቢይ ጾምን በየካቲት ሕማማትን በመጋቢት እያደረጉ እያደረሱ በዓል ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታ ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለት። እሱም ጽፎ በዙሪያው ላሉት ለአራቱ ሊቃነ ጳጳሳት ላከላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል። ይህን ባሕረ ሐሳብ ሁሉ ሊማረው ሁሉ ሊያስተምረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ በሌለው ደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋድያን አልፈው ሲሄዱ ቅጠሉ ከሩቅ ቅጠሉ ለምልሞ ጫፉ ረዝሞ ታላቅ ዛፍ ሆኖ ባዩት ጊዜ ከጥላው አርፈን ውሃ ጠጥተን ጥሬ ቆርጥመን እንነሳለን ብለው ይሄዱበትና ውሃ ሲያጡበት አዝነው ተሰቅቀው ይመለሳሉ። ባሕረ ሐሳብንም ያልተማረ ካህን አምሞ ጠምጥሞ መነሳንሱን ይዞ ልብሱን አነጻጽቶ ሰናፊሉን አንሰርትቶ ሲሄድ ምዕመናን የተማረ ሊቅ መስሏቸው ባሕረ ሐሳብን አጽዋማትን በዓላትን አውጥቶ ለይቶ ይነግረናል ብለው ይሄዱበትና ጠይቀው ፍሬ ነገር ሲያጡበት አዝነው ተሰቅቀው ይመለሳሉና። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦቱ ማይ ውስቴቱ ወከመ ሀገር ዘአልቦ ጥቅም እንዲል። ትውልዱንም ከዚሁ አያይዘው ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማች ነበሩ። ልጆቻቸውም ዲሜጥሮስ፣ ልዕልተ ወይን ይባላሉ። የዲሜጥሮስ አባት አስቀድሞ ሞተ። ከአጎቱ ጋር አድጓል። ከአጎቱ ቤት አድጓል። በመጽሐፈ ስንክሳር የእሷን ያስቀድማል። የልዕልተ ወይን አባት ሲሞት ልጄን ልዕልተ ወይንን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይም እንዳታሳልፏት፣ ለአረመኔ እንዳትድሯት ብሏቸው አረፈ። ዘመኑ አረማውያን የበዙበት ክርስቲያን ያነሱበት ነበርና ለእሷ የሚገባ ለእሷ የሚሆን ደግ ሰው ታጣ ይላሉ። እነሱም አባቷ እንዲህ ብሎን ሞቶ ነበርና ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ አጭተው አጋቧት። ልማደ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ቤት ልብስ ጥለውባቸው በር ዘግተውባቸው ወጡ። እሷም አንተ ግብሩን ፈልገኸው ተዘምዶውን ንቀኸው ነውን አለችው። ኧረ እኔስ እነሱ የግድ ቢሉኝ እንጂ ግብሩንም አልፈለግሁት ተዘምዶውንም አልናቅሁት አላት። በዛውስ ላይ ንጽሕናውን ከፈለግሽው አንተውምን አላት። ከሆነማ በጎ አለችው። እንኪያስ አብረን እንኑር፣ የተለያየን እንደሆነ አንቺን ለአንዱ እኔንም ለአንዲቱ ያጋቡናል። አብረን የኖርን እንደሆነ ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። ከዚህ በኋላ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዘመን በንጽሕና በቅድስና ኖሩ። የእሱም ግብሩ እርፍ ይኸው የሚታወቅ ዘንድ መልአኩ መጥቶ ለእሷ ግራ ክንፉን ለእሱ ቀኝ ክንፉን አልብሷቸው አድሮ በበነጋው በመስኮት ወጥቶ ሲሄድ ይታይ ነበር። የእሱም ግብሩ እርፍ አርቆ ዲኮ ታጥቆ ተክል አጽድቆ ይኖር ነበርና ከዕለታት በአንድ ቀን ወደ ተክሉ ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንስ ከሊቀ ጳጳሳት ወስጄ በረከት እቀበልበታለሁ ብሎ አሰበ። ወስዶ ለሚስቱ ሰጣት። እሷም ይህማ ለአባታችን ለሊቀ ጳጳሳቱ ይገባ እንጂ መች ለእኛ ይገባል ብላ በንጹሕ ሙዳይ አድርጋ እንካ በረከት ተቀብለህበት ና ብላ ሰጠችው። በፈቃደ እግዚአብሔር የባልና የሚስት ፈቃድ አንድ ሆኗል ይላሉ። በዚያን ወራት በዛን ዘመን ሊቀ ጳጳሳቱ ዩልያኖስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ ወደማያልፈው ወደ ደገኛው ዓለም ልትሄድ ሆነ። እኛን የሚረዳን እንዳንተ ሆኖ የሚንከባከበን ደግ ሰው ተካልን አሉት። ልጆች ከኔ ቀጥሎ የሚሾመውን እንድናውቀው ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ለሱ ዕለቱን ተገልጾለታል። ለሱ ዕለቱን ተገልጾለታል። እነሱ የያዙትን ሱባኤ ፈጽመው ሲወጡ ልጆች አገኛችሁን አላቸው። አባታችን በማንኛው መልካም ስራችን ኧረ እኛስ አላገኘንም አሉት። እንኪያስ እኔ አግኝቻለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱን ተክቼላችኋለሁ አላቸው። ወዲያው ዲሜጥሮስ መጥቶ ከበር ቆሞ ንገሩልኝ ልግባ አለ። ነግረውለት ገባ። እሱም ሕዝቡን ሰብስቦ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሏቸው አልሰነበተም። በሦስተኛው ቀን አርፏል። አልሰነበተም፣ በሦስተኛው ቀን አርፏል። እሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና አባታችን የሰጠን አንተን ነውና ተሾምልን አሉት። አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም ስለ ትሕትና ጻድቁ በተቀመጠበት ወንበር እኔ ሕጋዊው፣ ምሁሩ በተቀመጠበት ወንበር እኔ ጨዋው መቀመጥ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኩርህ ይላል፣ የግድ አስረው ሾመውታል። እሱም በተሾመ ጊዜ ሕዝቡ ሥጋ ወደሙ ሊቀበሉ ሊቆርቡ ሲመጡ ኃጢአታቸው ተገልጾ እየታየው አንተ በቅተሃል ተቀበል፣ አንተ አልበቃህም ቆይ አትቀበል እያለ ይከለክላቸው ነበር። እነሱም እሱ ከማይገባው ከጋለሞታው ጋር እየኖረ ንጹሕ ድንግል ማርቆስ በተቀመጠበት ወንበር ተቀምጦ አንተ በቅተሃል፣ አንተ አልበቃህም ይል ጀመር እያሉ ያሙታል፣ ይሰድቡታል፣ ይተቹታል። ያሙታል፣ ይሰድቡታል፣ ይተቹታል። ንጹሕ ድንግል ማርቆስ በተቀመጠበት ወንበር ተቀምጦ አንተ ቁረብ፣ አንተ ቆይ ይለናል እያሉ ያሙታል፣ ይተቹታል። እሱም እንዳሙኝ ልማቸው እንደናቁኝ ልናቃቸው አላለም።
እንዳሙኝ ልማቸው፣ እንደናቁኝ ልናቃቸው አላለም። መልአኩ ሕዝቡ በሐሜት ታወኩ። መልአኩ መጥቶ ክሥት ሎሙ ክብረከ ዘሀሎ ምስሌከ ወምስለ ብእሲትከ፣ ሕዝቡ ሁሉ አንተን እያሙ በሐሜት እየተጎዱ ነውና ክብርህን ግለጽላቸው አለው። እሱም እኔ በምገዛው ሀገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ፣ አስነገረ። ሕዝቡም አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያንን ደመራ አስደምሮ በእሳት አቃጥሎ ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ካጠናቀቀ ከፈጸመ በኋላ ከእሳቱ እየገባ እየወጣ ያጥን ጀመር። አንድም ከደመራው ላይ ቆሞ አቃጥሉት አላቸው። በምን እናጠፋዋለን ስንል፣ በምን እንሽረዋለን እናጠፋዋለን ስንል አውቆ በራሱ ጊዜ ሞተልን ሲሉ፣ አውቆ በራሱ ጊዜ ከእሳት ገብቶ ሞተልን ሲሉ ነበልባሉ በርዶ ፍህሙ መርቶ ከእሳቱ ላይ ቆሞ አዩት። አለሳ አልሞተም አሉ። አሁንም አላመኑኝምና ብሎ ሚስቱ በምቅዋመ አንስት ነጭ ሐር ለብሳ ቆማ ነበርና አስጠርቶ ንዒ ስፍሒ አጽፈኪ፣ ነይ ኩፋርሽን ዘርጊ ብሎ ከፍሙ እየታፈነ ከልብሷ ላይ አድርጎ ሦስት ጊዜ ሕዝቡን ዞረሽ ከመካከላቸው አፈሺው አላት። እሷም እነሆ እኔና ዲሜጥሮስ ከተገናኘን አብረን ስንኖር 48 ዘመናችን ነው። ነገር ግን በልማደ ብእሲ ወብእሲት አንተዋወቅም። ምልክታችን ምስክራችን ይህ ነው። በከንቱ አትሙን ስትል እያለች ሦስት ጊዜ ዙራ ከመካከላቸው ብታፈሰው ከልብሷ አንድ ክር እንኳን አልጠቆረም አልቀነበረም ይላሉ። ከዚህ በኋላ ሕዝቡ ኦ አቡነ ስረይ ለነ፣ አባታችን በድለናል ይቅር በለን ብለው ከእግሩ ላይ ወደቁ። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ፣ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ በዚህ ጊዜ ተጀምሯል። ኑዛዜ በዚህ ጊዜ ተጀምሯል ይላሉ። እስከዚህ መቅድም ነው። የእሱም ጸሎቱ ቀን 7 7 ሱባኤ፣ ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበር። ምነው የሌሊቱን አብዝቶ የቀኑን አሳነሰ ቢሉ፣ ቀን የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ፣ የታመመ ሲጠይቅ፣ የሞተ ሲቀብር ይውላል። በሌሊት ግን ይህ ሁሉ የለምና፣ በሌሊት ግን ይህ ሁሉ የለምና በዚያን ጊዜ በዓላት እንዲህ እንዳሁን ሁሉ ተለይተው አልታወቁ ነበርና ጾመ ነነዌ ዐቢይ ጾም ጾመ ሐዋርያት ተሰኞ ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ ባይወጣ በወደድኩ ነበር እያለ ተመኘ። መልአኩ መጥቶ ነገር በምኞት ይፈጸማልን? ከሱባኤው ገድፈህ ትርፉን ያዝ ብሎታል። ሰባት ሱባኤ፣ ሰባቱን ሱባኤ ቢገጥሙት 49 ይሆናል። 30ውን ገድፎ 19 ይቀራል። ይህንን መጥቅ በለው ብሎታል። ይህንን መጥቅ በለው ብሎታል። 23ቱን ሱባኤ ቢገጥሙት 161 ይሆናል። በአምስት 30 161 ይሆናል። በአምስት 30 ቢገድፉት 11 ይቀራል። ይህንን አበቅቴ በለው ብሎታል። 11 እና 19 ቢገጥሙት 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ፣ ሁለቱ አንድ ሆኖ ተቆጥሮ ከ30 አይበዙም፣ ከ30 አያንሱም። ሁለቱ አንድ ሆነው ተቆጥረው ከ30 አይበዙም፣ ከ30 አያንሱም። መጥቅ ወአበቅቴ ክልኤሆሙ እመ ይበዝኁ ኢየዐርጉ፣ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30፣ ክልኤሆሙ ወትረ ይከውኑ 30 እንዲል።
እንግዲህ ባሕረ ሐሳብ ማለት እንደ ስሙ ባህር ነው። አጠር አጠር ለማድረግ ልሞክር። እሺ፣ እግዚአብሔር ከሁላችን ጋር ይሁን። ከዚህ በመቀጠል ቀጥታ ወደ ፍሬ ሐሳቡ ነው የምንሄደው።
አዋጁ ብዙ ነው። ምክንያቱም ያ የወንበር ቀለም ነው። በጆሮአችን ብንሰማው እንጂ ያው አንወስነውም ማለት ነው። እና ወደ የምንመራበት ዘንድሮ የምንመራበት ማለት ያው አጽዋማቱ ዘንድሮ የምንመራበት ነው ማለት ነው።
የ2017 ወንበርን ለማግኘት 7517ን ለ14 አብይ ቀመር 532 532 ሰጥቶ 69 ይቀራል። ለሶስት ንዑስ ቀይህን ለሶስት ንዑስ ቀመር 19 19 ቢሰጡ 12 ይቀራል። አሐደ አይትት ለዘመን ብሎ አንድ ለዘመን ይሰጣል። በዘመነ ማቴዎስ 11 ወንበር ወጣ ይሏል። በዘመነ ማቴዎስ 11 ወንበር ወጣ ይሏል። አበቅቴን ለማግኘት 11ን በ11 ቢያበዙት 121 ይሆናል። በአራት 30 ቢገድፉት አንድ ይቀራል። በዘመነ ማቴዎስ አንድ አበቅቴ ወጣ ይሏል። መጥቅን ለማግኘት 19ን በ11 ቢያበዙት 209 ይሆናል። በስድስት 30 ቢገድፉት 29 ይቀራል። በዘመነ ማቴዎስ 29 መጥቅ ወጣ ይሏል። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። የዓርብ 2 ነው። መስከረም 29 ረቡዕ ውሏል። መጥቅ 14ን አይነካም። መጥቅ ቢበዛ ከመስከረም ንዛ፣ መጥቅ ቢያንስ ከጥቅምት ዳስ እንዲሉ መጥቅ 14ን አይነካም። ከ14 በላይ ያለ መጥቅ ከመስከረም ላይ ይወድቃል። በዚህ ምክንያት ነነዌ በየካቲት ብትውል እንጂ በጥር አትውልም። መስከረም 29 ረቡዕ ውሏል። የረቡዕ ተውሳክ 4፣ 4ና 29 33 ይሆናል። 30ውን ገድፎ 3 ይቀራል። የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት 3 ቀን ሰኞ ማለት ነው። ነነዌ ትውላለች። የአብይ ጾም ተውሳክ 14 ነው። 14ና 3 የሚገጥሙት 17 ይሆናል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። የካቲት 17 ቀን የቅዱስ እስጢፋኖስ ዕለት አብይ ጾም ይገባል። የካቲት 17 ቀን የቅዱስ እስጢፋኖስ ዕለት አብይ ጾም ይገባል። የደብረ ዘይት ተውሳክ 11 ነው። 11 እና 3 14 ይሆናል። መጋቢት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞን ታግሶ መጋቢት 14 የአቡነ አረጋዊ ዕለት ማለት ነው ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2ና 3 5 ይሆናል። ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሚያዝያ 5 ቀን የአባታችን የአቡነ ገብረ መንፈስ ቅዱስ ዕለት ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7ና 3 10 ይሆናል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10። ሚያዝያ 10 ቀን የመስቀል ዕለት ማለት ነው፣ ስቅለት ይውላል። የትንሣኤ ተውሳክ 9 ነው። 9ና 3 12 ይሆናል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12። ሚያዝያ 12 የቅዱስ ሚካኤል ዕለት ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3 እና 3 6 ይሆናል። ግንቦት ዓርብ ይብታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ረቡዕ ግንቦት 6 የኢየሱስ ዕለት ወይም ደግሞ የአርሴማ ዕለት
ርክበ ካህናት ይውላል። የዕርገት ተውሳክ 18 ነው። 18 እና 3 21 ይሆናል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ዓርብን ታግሶ ሐሙስ ግንቦት 21 የእመቤታችን ዕለት ማለት ነው፣ ዕርገት ይውላል። ግንቦት 21 የእመቤታችን ዕለት ዕርገት ይውላል። የጰራቅሊጦስ ተውሳክ 28 ነው። 28 እና 3 31 ይሆናል። 30ውን ገድፎ አንድ ይቀራል። ሰኔ እሁድ ይብታል። ሰኔ 1 ቀን ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ነው። 29 እና 3 32 ይሆናል። 30ውን ገድፎ ሁለትን ይዟል። እሁድ 1፣ ሰኞ 2፣ ሰኔ 2 ቀን ጾመ ሐዋርያት፣ የሐዋርያት ጾም ይሆናል ማለት ነው። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ ወለኵላ ዘነፍስ። ወንጼውዐከ ከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቡነ ዘበሰማያት ይሰጣል፣ አባታችን በኋላ ይሉታል። ሃሌሉያ ናሁ፣ ሃሌሉያ ናሁ በዘንዜከር ሐሳባተ ሕጉ። ሃሌሉያ ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል። ስብሐታተ መላእክት እንዘ ይብሉ በአርያም። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ንስግድ ለአብ፣ ንስግድ ለወልድ፣ ንስግድ ለመንፈስ ቅዱስ። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ አካላት ወይትዋሐዱ በመለኮት። ሃሌሉያ ናሁ በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን ወመላእክት። እምአመ ተፈጥረ ዓለም 70 ምዕት ወ5 ምዕተ 20 ምዕተ 17 ኮነ ዓመተ ዓለም ወእምኔሆሙ 50 ምዕተ ወ5 ምዕተ ኮነ ዓመተ ፍዳ ወዓመተ ኵነኔ 20 ምዕተ 17 ኮነ ዓመተ ሥጋዌ ዓመተ ምሕረት። እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ፍሥሐ ዜናዊ። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ዛሬ ያው ሶስት ሌሊት ይውላል ማለት ነው። አበቅቴ እንግዲህ አንድ ነው። ሕጸጽ አንድ፣ ዕለት አንድ፣ ሶስቱ አንድ ጋር ሆነው ይቆጠራሉ ማለት ነው። ሠሉሱ ሠርቀ ሌሊት፣ በዚሁ ላይ አራት ጨረቃ ይደመራል። ሰብዑ 4 እና 3 7። ሰብዑ ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ረቡዑ ጥንተ ዕለት፣ ሰኑዩ ጥንተ ቀመር፣ አሚሩ ጥንተ ኦን። ይዕርግ ለነ ዝ ጸሎት በዛቲ ሰዓት በእንተ ስመ እግዚአብሔር አብ ወበእንተ ስመ ወልዱ ወእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወበእንተ ስሙ ለመንፈስ ቅዱስ ጰራቅሊጦስ፣ በእንተ ተዝካረ ስማ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ፣ በእንተ ተዝካረ ነቢያት ወሐዋርያት፣ በእንተ ተዝካረ ጻድቃን ወሰማዕት፣ በእንተ ተዝካረ ሚካኤል ወገብርኤል፣ በእንተ ተዝካረ ሱራፌል ወኪሩቤል፣ በእንተ ተዝካረ 24 ካህናተ ሰማይ ወበእንተ ተዝካረ ኵሎሙ 99 ነገደ መላእክት። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። እንግዲህ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በመቀጠል ያው ብዙ ፕሮግራሞች አሉ። አገልግሎቱ ያው ወደ ጉባኤ መሪ ወስዳችኋለሁ። ከዚህ በመቀጠል ወደ አባታችን ወደ ጉባኤ መሪ ወስዳለሁ። እግዚአብሔር ከሁላችን ጋር ይሁን። እቅፍ ድግፍ አድርጎ በሰላም የዛሬ ዓመት ያድርሰን። አምናም ነበርን፣ ምንም ሞት ቢበዛ እግዚአብሔር እቅፍ ድግፍ አድርጎ ሁላችንንም አድርሶናል። ክብርና ምስጋና ለእሱ ይሁን። አመስግኑት።
አቡነ ዘበሰማያት። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ስሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዘመነ ዮሐንስ አልፎ ዘመነ ማቴዎስ ተተክቶ ዘመነ ማቴዎስ ነግሷል። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። ዘመነ ዮሐንስ ተሻረ፣ ዘመነ ማቴዎስ ተሾመ። 2016 አልፎ ዘመነ ዮሐንስ ተሽሮ 2017 ዘመነ ማቴዎስ ተሹሟል። መልካም ዘመን ያደርግልን።